በስድስተኛው ዙር የአረንጓዴ አሻራ መርሃ ግብር ከ42 ሚሊዮን በላይ የደንና ምጣኔ ሀብታዊ ጠቀሜታ ያላቸው ችግኞችን ለመትከል መዘጋጀቱን የሰሜን ጎንደር ዞን ግብርና መምሪያ አስታወቀ። መምሪያው የምትተክል ሀገር የሚያጸና ትውልድ በሚል መልእክት የ2016 ዓ.ም የአረንጓዴ አሻራ ችግኝ ተከላ የማስጀመሪያ መርሃ ግብር በደባርቅ ወረዳ አካሂዷል። መረጃው የሰሜን ጎንደር ዞን ኮሚኒኬሽን ጉዳዮች መምሪያ ነው። አድነው ማርቆስ እንደሚከተለው ያቀርብልናል።
የሰሜን ጎንደር ዞን አስተዳደር የምትተክል ሀገር የሚያጸና ትውልድ በሚል መሪ መልእክት ስድስተኛውን የአረንጓዴ አሻራ መርሃ ግብር በደባርቅ ወረዳ አስጀምሯል። የዞኑ ግብርና መምሪያ ኃላፊ ጌታቸው አዳንም ባለፈው የበጋ ወራት ኢኮኖሚያዊና ስነ ምህዳራዊ ጠቀሜታ ያላቸውን ችግኞች በማፍላት የቅድመ ዝግጅት ስራዎች ሲከናወኑ መቆየታቸውን አንስተዋል።
እስካሁን ወደ 42.37 ሚሊዮን የሚሆን የደን ችግኝ አዘጋጅተናል። ወደ 181,781 የሚሆን ደግሞ የአምስት አይነት የፍራፍሬ ችግኞችን አዘጋጅተናል። የፓፓያ፣ ማንጎ፣ አፕል፣ አቮካዶ እና ሙዝ ችግኞችን ነው በዚህ ዓመት የመትከል ስራ እየሰራ ነው ያለ ነው። ከዛ ውጭ የመኖና የደን ናቸው።
በብልጽግና ፓርቲ የሰሜን ጎንደር ዞን ቅርንጫፍ ጽሕፈት ቤት ኃላፊ ይመር ስዩም በበኩላቸው ችግኝ መትከል ትውልድን ማስቀጠል መሆኑን በመረዳት ሁሉም አሻራውን እንዲያሳርፍ ጥሪ አቅርበዋል።
አረንጓዴ አሻራ ትውልድን የማስቀጠል ጉዳይም ስለሆነ ሁሉም ሰው በዚህ ተዋናኝ መሆን አለበት። መሪ ቃሉን ማክበር አለበት። መሪ ቃሉ ደግሞ በተግባር መፈጸም ይኖርበታል ማለት ነው። ስለዚህ መትከል ብቻ በራሱ በቂ ስላልሆነ መንከባከብ፣ በተለይ በሚቀጥለው ዓመት በየወረዳዎቹ በየተፋሰሶቹ በጀት ይዞ ይህንን ቀጣይነት ያለውና ወደ ሌላ የማስፋፋት ስራ።
በዞኑ ችግኝ የመትከል ስራ ከጊዜ ወደ ጊዜ ባህል እየሆነ መምጣቱን የገለጹት የግብርና መምሪያ ኃላፊው በዚህ ዓመት ለተከላ የተዘጋጀው 42.5 ሚሊዮን ችግኝ ይተከላል ብለዋል።
በሁሉም ወረዳዎች አሁን ያነሳሁትን 42.5 ሚሊዮን ችግኝ እንተክላለን ብለን እየሰራን ያለ ነው። በአንድ ቀን ጀንበር ደግሞ ወደ 3 ሚሊዮን 210 ሺህ ችግኝ በ465 ሄክታር መሬት ላይ ለመትከል የቅድመ ዝግጅት ስራ አጠናቀን የሀገራዊ የአንድ ቀን ጀንበር ተከላውን ነው እየጠበቅን ያለ ነው። እስካሁን ወደ 2.5 ሚሊዮን ችግኝ ተክለናል።
በተከላ መርሃ ግብሩ የተሳተፉ ነዋሪዎች በበኩላቸው ችግኝ መትከል የአፈር ሽርሸራን በመከላከል ለእርሻ ስራቸው ጠቀሜታ እንዳለው ገልጸዋል።
በየዓመቱ የምንተክላቸው ችግኞች ውበታቸው፣ ብርቃቸው ለእኛ ጠቃሚ ነው። አፈር ደጋፊ ናቸው። ከመሸርሸር ቦታ አፈር ከመሸርሸር ያድኑልናል። እንደገና ደግሞ ከውጭ የሚመጡ እንግዶች ሲመጡ ውበታቸው አምሮ ያው ለእኛ ገቢ ናቸው።
አሁን የተከልናቸው በዘበኛ እንክብካቤ ኮሶን፣ ሳርን፣ አምጃ የመሳሰሉት ጥቅም ይሰጡናል።
ነዋሪዎቹ ችግኝ ከመትከል ባሻገር መንከባከብ ተገቢ በመሆኑ ሁሉም የድርሻውን በመወጣት የጽድቀት መጠኑ እንዲጨምር ልናደርግ ይገባል ብለዋል።
እንክብካቤ የምናደርገው ኩትኳቶ እናደርጋለን። አሁን ከፍት እንዳይገባ እንቆጣጠራለን። የሆነ ነገር እንዳይቆርጣቸው እንከታተላለን።
የእኛ ድርሻ ያው በእንክብካቤ መጠበቅ፣ በእንክብካቤ ኩትኳቶ ያስፈልጋቸዋል፣ ቀጠጦ ያስፈልጋቸዋል። ሳር ምናምን ሲበቅልባቸው ሀገራቸው ላይ ያን ካደረግንላቸው በእንክብካቤ ይጸድቁና ለእኛ ጥሩ ጠቀሜታ ይሰጡናል።
እንዳይደርቁ የሆነ እንክብካቤ ነገር ኩትኳቶ ምናምን በሰዓታቸው እያደረግን ከፍት ምናምን እንዳይገባ እየተንከባከብን እናደርጋቸው እንጠብቃቸዋለን።
ስድስተኛው የአረንጓዴ አሻራ ችግኝ ተከላ መርሃ ግብር እስከ ሐምሌ 22 2016 ዓ.ም ድረስ እንደሚቀጥል ተገልጿል።